በዓለማችን በሚገኙ የተለያዩ ውቅያኖሶችና ባህሮች ሀገር ከሀገር፣ አህጉር አቋራጭና ዓለም አቀፍ የግንኙነት ኬብሎች ተዘርግተው ይገኛሉ። እነዚህ የኮሙኒኬሽን ኬብሎች የሀገራትን የንግድ ትስስር በማቀለጣጠፍ ለኢኮኖሚ እመርታ ወሳኝ ሚና በመወጣት ላይ ናቸው። በዓለማችን በባህር ውስጥ የተዘረጉ የግንኙነት ገመዶች 1.3 ሚሊዮን ኪሎ ሜትር ርዝመት የሚሸፍኑ ስለመሆናቸው መረጃዎች ያመላክታሉ። በዓለም ኢኮኖሚ ላይ በየዓመቱ ተጨማሪ 10 ትሪሊየን ዶላር አስተዋጽኦም ያበረክታሉ። በዓለማችን በኢኮኖሚ ልማት ወደፊት በተራመዱ 66 ሀገራት ውስጥ ብቻ እንኳ የብሮድባንድ ኢንተርኔት ግንኙነት በ10% ሲያድግ ጥቅል ዓመታዊ ብሔራዊ እድገታቸው GDP በ1.2 መቶኛ ነጥቦች ከፍ እንደሚል ነው በዘርፉ የተደረጉ ጥናቶች የሚጠቁሙት። እንደ ሌሎች የሚዳሰሱ መሰረተ ልማቶች ሁሉ በባህር ውስጥ የተዘረጉ የቴሌኮሙኒኬሽን እና ሌሎች መሰል ኬብሎች አደጋዎች ሊያጋጥሟቸው እንደሚችል ቀድሞም ይገመታል። በባህር ውስጥ በተዘረጉ በእነዚህ የኮሙኒኬሽን ኬብሎች ላይ ሊደርሱ የሚችሉ ሶስት አይነት አደጋዎች አሉ። ድንገተኛ አደጋ አንደኛው ነው። የተፈጥሮ አደጋ ደግሞ ሌላኛው። ሶስተኛውና ከቅርብ ጊዜያት ወዲህ ትኩረት እየሳበ የመጣው ደግሞ ይለያል። በሰዎች ይሁነኝ ተብለው የሚፈጸሙ ጥቃቶች ናቸው። የሳይበር ጥቃትን ጨምሮ በተለያዩ የጥቃት መንገዶች በባህር ውስጥ በተዘረጉ ኬብሎችና እንደ ጋዝ ማስተላለፊያ በመሰሉ ቱቦዎች ላይ እየደረሰ ያለው ጉዳት መጠኑ ከፍ እያለ ይገኛል። ይህ ጉዳይ የአንደኛው ጥግ ብቻ ጭንቀት አይደለም፣ የሁሉም እንጂ። አሁን የመከላከል የተሻለ አቅም ካላቸው ውስጥ በአውሮፓ ዝግጁነት እየተስተዋለ ነው። የሰሜን ጦር ቃል ኪዳን ድርጅት ኔቶ በባልቲክ ባህር ስር የተዘረጉ የግንኙነት ገመዶችንና እንደ ጋዝ ማስተላለፊያ ያሉ ቱቦዎችን ከጥቃት ለመከላከል ተዘጋጅቻለሁ ማለቱ ተሰምቷል። ይህን የኔቶ ዝግጁነት ዋና ጸሐፊው ማርክ ረተ ናቸው ይፋ ያደረጉት። በፊንላንድ መዲና ሄልሲንኪ የራሷን የፊንላንድን ጨምሮ የዴንማርክ፣ ኢስቶኒያ፣ ጀርመን፣ ላቲቪያ፣ ፖላንድና ስዊድን መሪዎች በተገኙበት ስብሰባ ላይ የኔቶ ዋና ጸሐፊ እንደተናገሩት አሜሪካ መራሽ የኔቶ ጥምር ኃይል የባልቲክ ባህር ቀጠናን ከባህር ውስጥ ኬብል ጥቃት የመከላከል ተልዕኮ ለመጀመር ተሰናድቷል። የመሪዎቹን ስብሰባ ተከትሎ የኔቶ ዋና ጸሐፊ ለጋዜጠኞች መግለጫ ሰጥተው ነበር። የባህር ውስጥ ኬብሎቹን የመከላከል ስራው በባህር ኃይልና በአየር ኃይል ጭምር የታገዘ እንደሚሆን የተናገሩት ማርክ ረተም የጦር መርከቦችና የባህር ቅኝት የሚያከናውኑ የጦር አውሮፕላኖች እንደሚሰማሩም አረጋግጠዋል። በባልቲክ ባህርና ዙሪያ ገባው ቅኝት የሚያካሂዱ ሰው አልባ አውሮፕላኖች የተልዕኮ አካል ይሆናሉም ብለዋል። በአውሮፓ የንግድ ኢኮኖሚና ፖለቲካ መስተጋብር ውስጥ ቁልፍ የግንኙነት መስመሮች ከተዘረጉባቸው የባህር አካላት አንዱ ባልቲክ ነው። በባልቲክ ባህር ውስጥ በተዘረጉ ኬብሎች እየደረሰ ያለው ይሁነኝ ተብሎ የሚፈጸም ጥቃት በተለይ ካለፉት 3 ዓመታት ወዲህ እየተደጋገመ ስለመምጣቱ አልጀዚራ ምንጮቹን ጠቅሶ ዘግቧል። እንደ አውሮፓውያን አቆጣጠር በየካቲት 2022 የሩሲያ ዩክሬን ጦርነት የተጀመረበት እንደሆነ የሚታወቅ ነው። በባልቲክ ባህር ውስጥ ኬብሎች ላይ የሚፈጸሙ ጥቃቶችም ከዚያን ጊዜ ወዲህ እየጨመሩ ስለመምጣታቸው ነው የሚነገረው። በኮሙኒኬሽን ኬብሎች ላይ ብቻ ሳይሆን በጋዝ ማስተላለፊያ ቱቦዎች ላይ ጭምር የሚፈጸሙ ጥቃቶችም ናቸው እየተደጋገሙ የመጡት። የሩሲያ ዩክሬን ጦርነት ከተጀመረ 7 ወራት በኋላ በመስከረም 2022 ከሩሲያ ወደ አውሮፓ ጋዝ በሚያስተላልፉና በባህር ውስጥ በተዘረጉ ቱቦዎች ላይ ከፍተኛ ፍንዳታ ያስከተለ ጥቃት መፈጸሙ የሚዘነጋ አይደለም። በኬብሎቹ ላይ የሚፈጸሙ የሳይበር ጥቃቶችም ተደጋግመዋል። አሁን የሰሜን ጦር ቃል ኪዳን ድርጅት ኔቶ በአሜሪካ በሚመራ ጥምር ኃይል የባልቲክ ባህርን ለመጠበቅ የአየር ላይ ክንፎቼን ዘርግቼ፣ የባህር መቅዘፊያዬን አሰናድቼ ለመከላከልና ለመጠበቅ ተልዕኮ ተሰናድቻለሁ ያለውም በእነዚህ ምክንያቶች ነው።